ሰላም ናችሁ። ዛሬ የምናየው ስለ modern JavaScript ይሆናል ማለት ነው። ስለዚህ መጀመሪያ እኔ የምጠቀመው ለ editor ነት VS Code ን ስለሆነ VS Code እንዴት እንደምትጭኑት አሳያችኋለሁ ማለት ነው። Visual Studio Code ብላችሁ ጎግል ላይ በምትጽፉበት ጊዜ ወደ website ኣችሁ ይወስዳችኋል። ከዛ እዚህ ጋር download for Windows ማለት ትችላላችሁ። ከዛ እኔ ከዚህ በፊት download ስላደረኩት ነው replace አድርጎ ያለኝ። Start download በምልበት ጊዜ ለ Windows ለ64 byte download ያደርግልኛል ማለት ነው። በምትከፍቱበት ጊዜ ከዛ እዚህ ጋር accept እንላለን፣ next እንላለን። ከዛ እዚህ ጋር check ማድረግ አለባችሁ ምን የሚለውን ይሄኛውን እና ይሄኛው ሁለቱ check መደረግ አለባቸው። እነዚህ ጠቀሜታቸውም right click አድርጋችሁ ፋይሎችን እንዲሁም ደግሞ folder ኦችን እንድትከፍቱ ያስችላችኋል በ VS Code ማለት ነው። ከዛ install ትሉታላችሁ። Install አድርጎ እንደጨረሰ launch ማለት ትችላላችሁ። Launch ካላችሁት ይከፍትላችኋል ማለት ነው። ስለዚህ ጋር getting started የሚል መጣልኝ። አሁን የተወሰኑ setting ኦች አሉ ከኔ ጋር ተመሳሳይ እንዲሆንላችሁ ማድረግ ያለባችሁ። ፋይል ውስጥ ገቡና auto save ን check ታደርጉታላችሁ። ይሄ የሚጠቅማችሁ ምንድን ነው? በምትሰሩበት ጊዜ ወዲያውኑ automatically save እንዲያደርግላችሁ። ከዛ ደግሞ preference ውስጥ ገቡና setting ውስጥ እዚህ ጋር ምን ታደርጋላችሁ መሰላችሁ? Font size ኡ የኔ 14 ነው። እናንተ የሚታያችሁን የፈለጋችሁት ማድረግ ትችላላችሁ። እና የኔ ደግሞ tab size ኡ ስንት ነው? 2 ነው። የእናንተ 4 ነው። በ default መቀየር ትችላላችሁ ወደ 2። ከዛ ሌላ ደግሞ word wrap የሚባል አለ። ይሄ word wrap ጠቀሜታው ምንድን ነው? ወደ ውጭ እንዳይወጣብን ጽሁፍ ያደርግልናል፣ ወደ ውስጥ እንዲያስገባልን። ስለዚህ እሱን on አድርጉት። በ default off ነው የሚሆን። ሌላ የተወሰኑ extension ኦች አሉ እናንተ ብጭኗቸው አሪፍ የሚሆን። አንደኛ auto rename tag ነው። ይሄ ከ10 ሚሊዮን በላይ download ያለው ነው። በጣም አሪፍ ነው። የሚጠቅማችሁ ምንድን ነው? የሆነ HTML በምጽፉበት ጊዜ closing tag ኡ እና opening tag ኡ አንዱን ብቻ በመጻፍ የመጨረሻው እንዲጽፍላችሁ ወይም የመጨረሻውን በመጻፍ የመጀመሪያው እንዲጽፍላችሁ ያስችላችኋል። ሌላ ደግሞ ማድረግ ያለባችሁ እናንተ live server የሚባል አለ። እሱን install አድርጉት። ይሄ ደግሞ refresh ማድረግ ሳይጠበቅባችሁ automatically reload እንዲያደርግላችሁ ያስችላችኋል ማለት ነው። ሌላ Prettier አለ፣ code ኣችሁን format እንዲያደርግላችሁ ይህንን install ማድረግ እንዳትረሱ። Material icon አለ። ይሄ material icon theme የሚጠቅማችሁ ለማሳመር ነው folder ኣችሁን። JavaScript ES6 code snippets ነው። እነዚህ በጣም ጠቃሚ ናቸው። የተወሰኑ ነገሮችን በመጻፍ እንዲጨርስላችሁ ያደርግላችኋል ማለት ነው። አሁን live server እስኪ እንዴት እንደሚሰራ ላሳያችሁ። እዚህ ጋር የሆነ directory እንፍጠር እስኪ። ፕሮጀክት ልበለው የ directory ውን ስም። ከዛ ይህንን right click አድርጌ open with code ማለት እችላለሁ። ምክንያቱም install ሳደርግ check አድርጌ ያለው ቅድም check አድርጎ ያልኳችሁ ማለት ነው። ከዛ እዚህ ጋር አዲስ ፋይል እንፍጠርና ስሙን index ነው ባለው። ከዛ እዚህ ጋር ለምሳሌ Emmet አለው በ default ማለት ነው VS Code። ስለዚህ h1 ብላችሁ tab ን በምትነኩበት ጊዜ tab ን የምታገኙት ከ caps lock በላይ በኩል ነው። እንደዚህ h1 እንዲጨርስላችሁ ያስችላችኋል ማለት ነው። Auto rename tag የተባለ extension ደግሞ የጫናችሁ ጠቀሜታ ምንድን ነው? ለምሳሌ h1 ን ወደ h3 መቀየር ከፈለጋችሁ በዚህኛው ብቻ ጽፌ በዚህኛው እንዲቀይርልኝ ማድረግ እችላለሁ ማለት ነው። ሌላ ደግሞ ከፈለጋችሁ የ Emmet ጠቀሜታው ደግሞ ምንድን ነው? ለምሳሌ dot ብዬ የ class ኡን ስም test ለማድረግ ከፈለግኩ ከዛ tab ን በመነካበት ጊዜ div የሆነ class ኡ test የሆነ ይፈጥርልኛል። እንዲሁም ደግሞ ከፈለግኩኝ ደግሞ hashtag ብዬ test ብለው ID ው test የሆነ div ይፈጥርልኛል ማለት ነው። ሌላ ደግሞ h1 ሆኖ div ሳይሆን class ኡ test የሆነ ፍጠርልኝ ማለት እችላለሁ ማለት ነው። ከዛ tab ን በምነካበት ጊዜ ይፈጥርልኛል ማለት ነው። ሌላ ደግሞ በ default እንዲፈጥርላችሁ ከፈለጋችሁ HTML ቃል አጋኖ ነክታችሁ HTML5 default ኡን structure ኡን head እና body ያለውን ይፈጥርላችኋል ማለት ነው።
አሁን እስኪ ይህን ከፈጠረልን በኋላ h1 ብዬ tab ልበል እና የሆነ ነገር እንጻፍና live server እንዴት እንደሚሰራ እናያለን ማለት ነው። ለምሳሌ እዚህ ጋር hello እንበል። ከዛ በኋላ በድሮ way እንደዚህ አድርገን ዝም ብለን right click አድርገን open ነበረ የምንል። እንደዚህ በምንከፍትበት ጊዜ hello ን ያሳየናል። ከዚህ በኋላ የሆነ ነገር edit ባረግ ምን ማድረግ አለብኝ? በ live server ካላረኩት ለምሳሌ እዚህ ጋር hello something እንደዚህ እንደዚህ ባረግ እዚህ ጋር ምንም አይነት ለውጥ አይኖርም። ለውጡን ለማየት የግድ refresh ማድረግ አለብኝ። እዚህ ጋር ደግሞ save ማድረግ አይጠበቅብኝም። ምክንያቱም እዚህ ጋር auto save ን check ስላደረኩት፣ ካላደረጋችሁ save ማድረግ ይጠበቅባችኋል። ስለዚህ አሁን automatically reload እንዲያደርግልን ከፈለግን right click አድርገን open with live server በምንልበት ጊዜ ግን localhost ላይ run ያደርገዋል፣ ፋይል ላይ ሳይሆን ማለት ነው። ስለዚህ አሁን እዚህ ጋር የምቀይራቸው ነገሮች በሙሉ እዛ ላይ effective ይሆናሉ ማለት ነው። እዚህ ጋር እንደምታዩት ቀየረልኝ ማለት ነው። በሚቀጥለው ስለ JavaScript፣ modern JavaScript fundamental እናያለን። Subscribe እና like አድርጉ።